አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም፣ ጤና፣ ፍቅር በያላችሁበት ተመኘሁላችሁ። እንደሚታወቀው የኢልሃምን እውነተኛ ታሪክ የህይወት መሰናክል የሚሰኝ ትረካ መጀመሪያ የታወቀ ነው። ይህ እውነተኛ ታሪክ በክፍል 4 ሳዳም ለእስማኤል ስልኩን በመስጠቱ ምክንያት ኢልሃምን ስላጣት በጣም ተጸጽቶ ነበር። ወይኔ ባልሰጠዋት እያለ ብዙ ተቆጭቷል። ትምህርቱንም ትቶ ወደ ቤቱ ተመልሶ እቤቱ ተኝቶ በማልቀስም ላይ ይገኛል። ይህ የሳዳም ለቅሶና ቁጭት ላይ እያለ ነበረ ክፍል 4 የተቋረጠው። በክፍል 5 ምን ይዞ ይመጣ ይሆን? እሱን በጉጉት እየጠበቃችሁ እንደሆነ አውቃለሁ። ስለዚህ ወደ ክፍል 5 በቀጥታ ይዣችሁ ሄዳለሁ። መልካም መከታተል ወይንም ደግሞ ጥሩና ዘና እንደምትሉበትም ብዙ ትምህርት እንደምታገኙበትም የኛ ህይወትም እንደሆነ ክፍል 5ም በጣም እንደሚያስለቅስ ከወዲሁ ነግራችኋለሁ። ተከታተሉት። ቀጥታ ወደዛው እንለፍ። ስንጨርስ እኔ ጋር እንገናኛለን።
የህይወት መሰናክል። ይህ በእውነተኛ ታሪክ ላይ የተመሰረተ፣ ጸሐፊ አሚር ሰይድ፣ ተራኪ ማሜ፣ ክፍል 5። አሁን ያለኝ አማራጭ በቴሌግራም block ያረገችኝን እና ስልኬን blacklist ያረገችውን ለማስነሳት መሞከር ነው። እኔም ሐሙስ ጠዋት ሰፈሯ ሄድኩ። አባቷ ጋር በመኪና ስትሄድ ተመለከትኩ። የሰኞና ሐሙሱን ፕሮግራም ተስፋ በመቁረጥ ከአሁን በኋላ ወላሂ ትምህርት ቤት ለመሸኘት አልሄድም ብዬ ማልኩኝ። እሁድ ብቻ ሂጄ ቤት እጠይቃቸዋለሁ ብዬ ወሰንኩ። እሁድ ኤልሃም ቤት ሄድኩ። እሷንና እናቷን አገኘኋቸው። ከዛም አሰላሙ አለይኩም ብዬ ገባሁ። ወአለይኩም ሰላም ብለውኝ ተቀመጥኩ። ኤልሃም ስልኳ ላይ ናት። በቴሌግራም እያወራች ነው። እናቷ ጋር ብዙ ነገር አወራሁ። ከዛም እናቷ አሱርን ልስገድ ብለው ሌላ ክፍል ሄዱ። እኔና ኤልሃም ብቻችንን ቀረን። ኤልሃም አልኳት። እሷም አቤት። ለምንድን ነው ስልኬን blacklist ያደረግሽው? እሷም የሚሻለው መፍትሄ ነው ብዬ ነው። እኔም ለምን ሰው አይሳሳትም እንዴ አልኳት። እሷም ይሳሳታል፣ ግን የማይሳሳትበት ቦታ ከተሳሳክ ምን ታደርገዋለህ አለችኝ። እኔም ኡዙር ልትሰጪኝ ይገባል፣ የማይሆን ውሳኔ ነዋ አልኳት። እሷም በፊት ነግሬሃለሁ፣ ደግሞ እስማኤል በፊት ሲረብሸኝ እኮ አንተን ላለማጣት ብዬ ነው እንጂ እንደሚወደኝ አውቃለሁ እኮ። ደግሞ እስማኤል ጥሩ ልጅ ነው፣ አሪፍ ልጅ ነው አለችኝ። ልክ ናት። እኔ የፍቅር ወሬ ማውራት አልችልም። ስንደዋወል ወጣ ያለ ወሬ አናወራም ነበር። ትምህርት ቤት ስሸኛት ለራሷ፣ ትምህርት ቤት ስሸኛት ለራሱ ከትምህርት ቤት ውጭ አናወራም ነበር። አብረን እንሄዳለን እንጂ እንፈራራለን። ብቻ የሚያስቸግሯት ወንዶች እንዳሉ ትነግረኛለች። ያለፈ ታሪኳንም ትነግረኛለች። እንደ ታላቅ ወንድም ነው የማይህ ትለኝ ነበር። እኔም እመክራት ነበር።
እስማኤል ጋር የሚያወሩት ደግሞ እወድሻለሁ፣ አገባሻለሁ ነው። እኔም እሺ አሁን black list እና block ኡን አንሽልኝ በአላህ በአላህ ብዬሻለሁ። እንደ ወንድሜ ነው የማይህ ብለሽኝ አንቺ ጋር አብሬ ቁርአን አክትም ያለው የአንቺ ጥረት ነው እና የዲን ወንድምሽ እንዴት በአንድ ቀን ስህተት እንደዚህ መሆን የለበትም፣ እውነት የለበትም። አጥፍቻለሁ፣ አላጠፋሁም አላልኩም እኮ፣ ጥፋቴን ካመንኩ ይቅርታ የሚያደርግ ልቦና ይኑርሽ አልኳት። ኢልሃምም ትኩር ብላ አየችኝ። የሆነ ነገር መናገር ፈልጋ ዝም አለች። ሳዳምም አንገቱን ደፋ። ከዛ እሺ ብላ እዛው እያየኋት ከ black list ስልኬን አነሳችው። ከቴሌግራም ላይም block ኡን አነሳችው። ከዛም አመሰግናለሁ ብዬ አንገቴን ደፍቼ ሳላስበው እምባዬ ዱብ ዱብ አለ። ኤልሃምም አላስቻላትም። ወደ ምኝቷ ክፍሏ ገባች። እኔም ተነስቼ ከቤት ወጣሁ እና ወደ ሰፈሬ መናኸሪያ ሄድኩ። ከዛ ማታ ኦንላይን ላይ ያገኘኋት። በሰዓቱ እስማኤል ኦንላይን ነበር። አሰላሙ አለይኩም ብዬ 1 ሰዓት ከ45 ሲል ላኩኝ። አይታ አልመለሰችም ነበር። ሳዳም ከአሁን አሁን ትመልሳለች እያልኩኝ ስጠብቅ 2 ሰዓት ተኩል ደረሰ። መልስ የለም። በዛ ሰዓት ላይ እሷም እስማኤልም ከኦንላይን በአንድ አይነት ሰዓት ወጡ። ከዛ 3 ሰዓት ሲል በተመሳሳይ ሰዓት ገቡ። እኔም የእስማኤልንና የኤልሃምን ኦንላይን ተከታታይ ሆንኩ። ከዛ ወአለይኩም ሰላም ብላ መለሰችልኝ። እኔም ምን ነው ቆየሽ አልኳት። መልስ የለም። Profile ላይ የእስማኤልና የኤልሃም profile አንድ አይነት ነው። Loading new life ይል ነበር። ኤልሃም የእኔም message አይታ ሳትመልስ ቀረች። ጠዋት ቴሌግራም ስገባ እስማኤል ኦንላይን ካለ እሷም አለች፣ ከሌለ የለችም። በስልክ ተደዋውለው በመነጋገር መሰለኝ የሚገቡት። እኔም አሰላሙ አለይኩም ብዬ ብልክ አልመለሰችልኝም። የእስማኤልና የኤልሃም profile ይቀያየራል፣ ግን profile አንድ አይነት ነበር። እኔም በጣም ተናደድኩ፣ ተስፋም ቆረጥኩ። በእጅ የያዙት ወርቅ ጥቅሙን የምናውቀው ሲሄድ ነው። ፍቅር የያዘው አልቅስ አልቅስ ይለዋል። እምባዬን አነባሁት። 3 ቀን አየሁት፣ ለውጥ የለም። አንዴና ለመጨረሻ ጊዜ ከኤልሃም ተስፋ ቆረጥኩ። ኤልሃምን መርሳት አለብኝ። እናቴ በችግር አሳደገችኝ። በትምህርቴ ለኤልሃም ብዬ ተሳነፍኩ። ዘንድሮ ማትሪክ ነኝ፣ 12ኛ ክፍል። ለዩኒቨርሲቲ ጥሩ ውጤት ማምጣት አለብኝ። ኤልሃምን አጥቼ ትምህርቴን ብወድቅ ለእናቴም ለእኔም ውርደት ነው ብዬ አሰብኩኝ። በመጨረሻ ቴሌግራም አቆማለሁ ከዛሬ ጀምሬ ብዬ ወሰንኩ። ግን ለኤልሃም የመጨረሻ message ጻፈ። የጻፍኩትን message ኤልሃም አላጠፋሁም አላልኩም፣ አጥፍቻለሁ። ግን ተሳስቼ ቁጥርሽን ሰጠሁ። እንዴት እንዴት ለእስማኤል ቦታ ሰጠሽ? እኔን ለማናደድ አስበሽ ነው ወይስ የአንቺም አባት መኪና አለው የእሱም አባት መኪና አለው? የአንቺ እህቶች ያገቡት ሀብታም ስለሆኑ አንቺም ሀብታም ማግባት ነው የምትፈልጊው? ሀብታም ማግባት ነው የምትፈልጊው ብለሽ ነው? ወላሂ እኔ እወድሻለሁ፣ ግን እኔ የድሃ ልጅ ስለሆንኩኝ ንቀሽኝ ነው አይደል? ገና ለእስማኤል ቁጥርህን ሰጠህ ብለሽ እንዴት ከሱ ፍቅር ትጀምሪያለሽ?
የምቀር ይህንን ካላሳሰበሽ መቅረቱ ምን ጥቅም አለው? ግን እስማኤል እንደኔ እንደማይወድሽ በሂደት ታውቂዋለሽ። ከአሁን በኋላ እሁድም እቤት አልመጣም። ስልክሽን ከስልክ ያጠፋዋለሁ። ግን ባጠፋውም ዋጋ የለውም፣ በቃል ያውቀዋለሁ። ቴሌግራም አልጠቀምም። ለምን ብትይ ማንን አወራበታለሁ? ግን እስማኤል ጋር ከተጣላሽ ጠብቅሻለሁ። በቴሌግራም ላኩላት። እኔም profile picture የድሃ ልጅ በመሆኔ ፍቅሬን ተነጠቅኩ የሚል አድርጌ ለኤልሃም ላኩላት። ኤልሃም አንብባ የመለሰችውን message ሳላይ ቴሌግራሙን ከስልኬ ላይ አጠፋሁ። ሳዳም ቴሌግራም መጠቀም አቆመ። ያቋረጠውን ኪታብ አረብ ገንዳ መስጊድ መቅራት ጀመረ። ኤልሃምን ለመርሳት ወሰነ። እስማኤልንም አኮረፈው። ትምህርት ቤት ማውራት አቆሙ። ምሳ ሰዓት library ነው የሚያሳልፈው። ከትምህርት መልስም መስጊድ ይሄዳል፣ ኪታብ ይቀራል። ቴሌግራም መጠቀም ለኤልሃም መደወል ቴሌግራም መጠቀምም ለኤልሃም መደወልም አቆመ። አንደኛ ሴሚስተር ውጤቱ 11ኛ ወጣ። ኤልሃምን በመከታተል በእሷ ፍቅር መያዙ ዓላማውን አስረሳችው። ከትምህርት መሳነፉና እስከ ዛሬ ሲማር ከ1 እስከ 3 የሚወጣው አሁን ላይ ግን 11ኛ መውጣቱ ሳዳምን አስቆጨው። ያለፈው አልፏል። ለዋናው ፈተና ማትሪክ በደንብ መዘጋጀት አለብኝ ብሎ ጥናቱን ተያይዞታል። ለኤልሃም አባት ውለታውን አልረሳም። ሳዳም በሳምንት አንድ ቀን ይደውላል። የኤልሃም አባት ምነው ጠፋህ? እንደ እናትህ አትመጣም እንደ እናትህ አትመጣም እንዴ ሲለው እያጠናሁ busy ሁኜ ነው ይለዋል። የሳዳም እናት በ3 ቀን አንድ ቀን ወይ እንጀራ ለመጋገር ልብስ ለማጠብ እቤታቸው ትሄዳለች። ሳዳም ኤልሃም ጋር ተቆራርጧል። ምን ሊያረግ ይሄዳል? እስኪ ወደ ኤልሃም ስንመለስ እስማኤል ጋር የፍቅር ግንኙነት ጀምረናል። የአንደኛ ሴሚስተር ውጤት 23ኛ ደረጃ ነው የወጣሁት። እስማኤል እሁድ እሁድ ደሴ ሸላ አካባቢ ጎልደን ጌት ሆቴል ይጋብዘኛል። የአባቱን መኪና ይዞ ይመጣል። በዛ ነበር የምንንቀሳቀሰው። ፍቅራችን እስከ መሳሳም ድረስ ሂዷል። ሁሌም ቅዳሜና እሁድ ወደ ፈለግኩበት ሆቴል እየወሰደ ይጋብዘኛል። ማታ ማታም በ chat እናወራለን። ሲሰለቸን ደግሞ በስልክ እናወራለን። ይህም ፍቅር እንደ ዘንድሮ ልማት ላይጨረስ ተያይዘነዋል። ግን ከዲኔ ወጣ ማለት ጀመርኩ። ኪታብን ብቀራ ወደ ተግባር መለወጥ አልቻልኩም። ሐላልና ሐራም እያወቅኩ አውቄ እያጠፋሁ ነው። መጀመሪያ ጥፋቴ ከእስማኤል ጋር መሳሳም መሄድ መጀመሬ እና ሁለተኛ ደግሞ ከባድ ወንጀሌ እስማኤል የሚልክልኝን ከአላህ መንገድ የሚያወጣኝ ሆነ። ለማውራት ይከብዳል። ግን ብዙ ወንድሞቻችንና እህቶቻችን የዚህ አሳፋሪ ቪዲዮ ተከታታይ ሰለባ ሆነዋል። የሴክስ ቪዲዮ በቀን አንድ ይልክልኝ ነበር። በጣም አሳፋሪ ነው። እስማኤል ከቴሌግራም ቻናልና ከኢንተርኔት download እያረገ ይልክልኛል። አላህ ይጠብቀን። እስማኤል ማታ ማታ ሁሌ አንድ ቪዲዮ ይልክልኛል።
እኔም እነዚህን ቪዲዮ ቀን በቀን የማየት የማላቀው ስሜት ገባሁ። የሱስ ተጠቂ ሆንኩ። እስማኤልም ማታ ማታ ሁሌ ኤልሃም ልላክልሽ ይለኛል። እኔም አትጠይቀኝ ቀን በቀን ላክልኝ ብዬ መለስኩለት። በፒቢ ፊልም ሱሰኛ ሆንኩ። በዛ ምክንያት ሱብሂን መስገድ አቆምኩ። ገላ መታጠብ በተደጋጋሚ ሲሆን ሰለቸኝ። ግን ይህን መጥፎ ባህሪ ቪዲዮ ማየት ልተው አልቻልኩም። እስማኤልም መላኩን ቀን በቀን ተያይዞታል። አንድ ቀን አንድ ነገር ልጠይቅህ እምቢ ሳትል ቃል ግባልኝ አልኩት። እስማኤል እሺ ቃል ገባሁ፣ ምንድን ነው? ሴትነት ትርጉሙ ሀያ ጠፋብኝ። ከመጃጃሌ የተነሳ መጠየቅ የሚያስጠላ ጥያቄ ጠየቅኩት። አንተ የምታወርድበትን የቴሌግራም channel link ላክልኝ እና እኔም የቻናሉ ተከታታይ ልሁን አልኩት። እስማኤልም ኧረ ጣጣ የለውም peace የለም ብሎ ጣጣ የለም ብሎ የባለጌ ቪዲዮ የሚለቀቅበትን channel link ልኮልኝ ቀጥታ ወደ ቻናሉ በመግባት ተከታታይ ሆንኩ። ይህን ሁሉ ሲሆን ሳዳም አያውቅም። ግን እኔ ሳዳም ጋር እና እስማኤል ጋር ትዝታቸውን ክፍሌ ቁጭ ብዬ ሳዳምም ትዝ ይለኛል። በዚህ ቪዲዮ የተነሳ ከሶላቴ ተዳከምኩ። ሱብሂ ነበር ያስቸገረኝ። አሁን ግን ዝሁርም አሱርንም መስገድ አልቻልኩም። እስማኤል ሲደውል የሚያወራኝ ስለ ወደፊቱ የትዳር ዓለም ነው። እወድሻለሁ፣ በቃ የሚያምሩ የፍቅር አገላለጽ የምሰማው ከእስማኤል ሆነ። ማታ ቴሌግራም ገብቼ ቪዲዮ ስመለከት ሳዳም ትዝ ይለኛል። አንዴ አንድ ማስታወሻ ላይ እያዘንኩ ጻፍኩኝ። ሳዳም እየወደድኩህ እየወደድከኝ አሳልፈህ ሰጠኸኝ፣ ጉድ ሰራኸኝ። ይሄው ከትምህርቴም ሰነፍኩ፣ የቪዲዮ ሱሰኛ ሆንኩ። በእስማኤል ልቤ ተሸነፈ። ግን ለምን ለምን እንደዚህ አረክ ብዬ ጻፍኩ። ሳዳምን የምገልጽበት ቃላት የለኝም። ሁሌም እወደዋለሁ፣ እሱም ይወደኛል። አሁን ድረስ ደሴ ዶልፊን አካባቢ ሜልቦርን ሆቴል እስማኤል የአባቱን መኪና ይዞ እዛ ተዝናንተን መቅሪብ ሶላት ሲደርስ ቤቴ መለሰኝ። ይህ ሲሆን እናትና አባቴ አያውቁም። ማትሪክ ፈተና ደረሰ። ግን መኝታ ክላሴ ገብቼ ቤተሰቦቼ ታጠናለች ይሉኛል። እና ግን እኔ ግን እስማኤል ጋር ወሬ እያወራሁና ቪዲዮ ተመልካች ሁኛለሁ። ፈተናው ሳምንት ቀረ። እስማኤል ጋር በቴሌግራም እያወራን ክረምት የት ነህ አልኩት። እስማኤልም አዲስ አበባ አክስቴ ጋር ነው የማሳልፈው፣ አንቺስ አላት። እኔማ ክረምትን አባቴን በስራ አግዛለሁ አልኩት። ግን ትምህርት ከጨረስን በኋላ ፕሮግራም ይዘን መዝናናት አለብን አለኝ። እኔም አይሆንም በጭራሽ። እሱም አለ ለትዝታ የሚሆኑ ፎቶ ተነስተን ለመምጣት ነው። ያለ የሌለ ምክንያት ነገረኝ። እኔም ከፈተና በኋላ እናወራበታለን አልኩት። ማትሪክን ተፈተንኩ። እስማኤልና ሳዳምም እኛ በተፈተን በሳምንታችን የ12ኛ ክፍል ፈተና ተፈተኑ። እስማኤል ጋር ብሆንም ግን ሳዳምን መርሳት አልቻልኩም። ለሳዳም ልደውልለት ብዬ አሰብኩኝ። ፈተና እንዴት ነው ብዬ ደወልኩለት። ስልኩ ይጠራል። ሳዳም ሲያየው እየወደዳት የረሳት ኤልሃም ናት። ልቡ ትርትር አለ። ሲያመነታ ስልኩ ተዘጋ። መልሼ ደወልኩለት። ሄሎ ኤልሃም አለኝ። እኔም ማሻአላህ ስም ያልጠፋብህም አልኩት። እሱም ምን ሆኖ ይጠፋብኛል? እኔም ደህና ነህ? ፈተና እንዴት ነበር አልኩት። እሱም አሪፍ ነው። እኔም ለማንኛውም አትጥፋ ታላቅ ወንድሜ አልኩት። እሱም እሺ አልጠፋም እደውላለሁ አለኝ።
እኔም አንተ እደውላለሁ አትበል፣ የሚደውል ነው እደውላለሁ የሚለው። አባቴ ጋር ነው የምደውለው፣ ለእኔ ለምን እንደማትደውል ግን ትገርማለህ አልኩት። እሱም እሺ እደውላለሁ፣ እሺ እደውላለሁ። እኔም ስልክህን እጠብቃለሁ ብዬ ቻው ብዬ ብዙም ሳናወራ ተዘጋ። ሳዳም ትምህርት ቤት ሲዘጋ መናኸሪያ አካባቢ ባሉ ሱቆች ኤሌክትሮኒክስ መሸጫ ገባ። አምና የሰራበት ሱቅ ስለሆነ ሰውየው በጸባዩ በጣም ይወደዋል። ለሳዳም ደውሎ ነው ዩኒቨርሲቲ ውጤት ከመጣልህ እስከምትሄድ እኔ ጋር ክረምትን በመስራት አሳልፍ ብሎት ነው። እኔና እስማኤል ወሬያችን መቼ እንሂድ እያለ አስቸገረኝ። እኔም እሺ አባቴን እሁድ የ class ጓደኞቼ ጋር የምንሄድበት አለ ብዬ ልንገረውና እንሄዳለን ብዬ ቃል ገባሁኝ። እስማኤል ደስ አለው። የምንሄደው የኮምቦልቻ ሰኒሳይድ ሆቴል ነው። ሰኒሳይድ ሆቴል ምን ይፈጠር ይሆን? በክፍል 6 ይጠብቁን።